እንዴታ በግልጽ ይታዩ ነበር አለችው። ቻናል ተከታታዮች እንዴት ከርማችኋል? ደህና ሰላም ክቡራን እና ክቡራት ማሂ and ከድር YouTube channel ተከታታዮች እንዴት ከርማችኋል? ደህና ናችሁ ወይ? ከኛ ጋር በጣም ሰላም ነው። እናንተስ እንዴት ናችሁ? እኛ ያው በጣም ፈታ ዘና እያልን ነው። በነገራችን ላይ ሰሞኑን ትንሽ ጠፋ ብያለሁኝ። ያው አጋጣሚ busy ሁኜ ነው። ቢሆንም ግን ያው አልጠፋሁም። አሁንም ደግሞ ለመዝለቅ ሞክሬያለሁኝ። እናንተም ደግሞ subscribe እያደረጋችሁ አሁን ካለንበት ደረጃ አድርሳችሁናል። በጣም ከልብ እናመሰግናለን። ዛሬ ደግሞ ያው እንግዲህ እንደታወቀው ቀልድና ቁም ነገር በሚለው ሀሳብ ነው እንግዲህ እኛ የተሰማራ ነው። ዛሬ ደግሞ አንዲት ቁም ነገር ወይም ደግሞ ወደ ቀልድ የያዘች ነች። እሷን እነሆ ልላችሁ ፈልጋለሁ። የእሷ ቁም ነገር ደግሞ ወይም ቀልድ ከምን ጋር ተያይዛ ነው የሚለውን ነገር እንግዲህ ያው ለመተንፈስ እሞክራለሁኝ። እሱ ምንድነው ደግሞ ያው አካባቢያችን ላይ ነው እስካሁን ድረስ ትኩረት አድርጌ እያወራሁ ያለሁት እና ይቺ ቀልድ በነገራችን ላይ በጣም ታስቃችኋለች ብዬ አስባለሁ። እና ምንድነው የሆነ lecturer ነበረ ተማሪዎችን እያስተማረ ማለት ነው። አጋጣሚ አንድ ቀን ያው class በጣም ረፍዶበት ነበረና በዛን አጋጣሚ ያው class ለመድረስ ብሎ ያው በፍጥነት ላይ እያለ ማለት ነው ሽንት ቤት ገብቶ እንደወጣ የሆነ ዚፑን አልዘጋም ነበረ እና በዛ አጋጣሚ ገባ class ላይ ተማሪዎችን ማስተማር ጀመረ። ከዛ እያስተማረ እያለ የተወሰነ እንደቆየ የሆነች ልጅ teacher አለችው። ከዛ እሱም ያው ቦታ አልሰጣትም። አቤት ምን ፈለግሽ ምናምን ሲላት ቢሮ ተከፍቷል አለችው። እንዴ ስለ ቢሮ መከፈት አንቺ ምን አገባሽ? ዝም ብለሽ ትምህርትሽን አትከታተይም ምናምን ነገር ይላታል። ከዛ መጨረሻ ላይ አይ እንደዛ ከሆነማ ብላ እሷ ትምህርቷን መከታተል ጀመረች ማለት ነው። ሲቀጥል ያው መምህሩ አስተምሮ እንደጨረሰ ወጣ። ወጥቶ ሲያየው እንደዚህ ለጥ ብሎ ሲያይ ማለት ነው አጋጣሚ እንደተባለው ቢሮ ተከፍቷል። በጣም ገረመውና ያው በዛ በቅኔ የተናገረችው ንግግር የልጅቷ ሀሳብ አስገርሞ ተመልሶ መጣና ይኸውልሽ እናቱ ምናምን አላት። አቤት አለችው። እንዴ ቅድም ቢሮ ተከፍቶ ሳለ ርዕሰ መምህሩ ይታዩ ነበር አላት። ይታዩ ነበር። ከዛ መጨረሻ ላይ ያው መምህሩም በጣም ተገራረመና ወጣ እያዘነ። ይሄ ያው ይህን ይመስላል። ቀጣዋ ደግሞ አንዲት የሆነች ቀልድ የምነግራችሁ የሆኑ ሰውዬ ናቸው። ያው አጋጣሚ ዱዓ ምናምን ነገር ያደርጋሉ። እንደዛ በሚያደርጉበት ሰዓት የታጠቁትኝ አጋጣሚ ያው ሽርጥ ይባላል ወይም ደግሞ ጎንቢሶ ማለትም ይቻላል። ያው እንግዲህ ይሄን አባባል እምላችሁ በራያኛ አባባል ነው። ምናልባት ግልጽ ላይሆንላችሁ ቢችል እንግዲህ የተወሰናችሁ ናችሁ ብዬ አስባለሁ። እና በሽርጥ ሆኖ ያው ዱዓ እያደረገ እያለ አጋጣሚ ያ ነገርዮ ያው ገለጥ ብሏል ማለት ነው። ሴትየዋ ታየዋለች። ከዛ ስታየው በጣም ገረማትና ሁኔታው ያው ሰውየው ዱዓ እያደረገ በዛ መካከል ልጅቲቱ ያው ጣልቃ ገባችና ከዛ እሷ ምን ለማለት ነበረ ማለት ነው ያው የሰውየውን የዛን የሆነ ዱዓ የሚያደርግበትን ሀሳብ አንስታ ሰውየው አህመድ ይባል ነበረና ከዛ መገን ቃና መገን ሊቃ ሻህ አህመድ ይዘውት አለቃ ብላ እሷ ደግሞ በቅን የተናገረች ማለት ነው። እና እንደዚህ አይነት ሀሳቦች አሉ። ዛሬ ያው ብቻ እስከ ዛሬ የተለያየንባቸውን ሀሳቦች
በት እያገረደው ከቆጡ ላይ ወርዶ ምጣዱን ሰበረው ይላል። እንግዲህ ያው ምናልባት ግጥሙን የዛን ያክል ምናልባት ሰንጎ መገን በሚለው ሀሳብ ትይዙትና እንዴት ነው ሁኔታው የሚለውን እያያችሁ ደግሞ ያው ዘና ፈታ ትሉበታላችሁ ብዬ አስባለሁ። ከዚህ በመቀጠል ሰኞም ጠመዳ ነው፣ ማክሰኞ ጉልጓሎ፣ ሮብ የዘር ቀን ነው፣ ሐሙስ አጨዳ ነው፣ አርብም ያው ውቂያ ነው፣ ቅዳሜም ጉድጓድ ነው። ናስቲለው ኮት ገዝቷል መቼ ሊለብሰው ነው ይላል። እንግዲህ እዚህ ላይ ልትረዱት የምትችሉት ሳምና ወርቅ የምንለው ነገር አለ። መጨረሻ ላይ ቅዳሜም ጉድጓድ ነው የሚለው እንግዲህ ገበሬ ካረሰ በጎተራና በጉድጓድ ነው እህሉ ሊያስቀምጥ የሚችለው። እንደዚሁም ጉድጓድ ተብሎ የተጠቀመበት ሁኔታ ምንድን ነው? ናስቲለው የሚለው የመጀመሪያው ሀሳብ የሰው ልጅ ፈጣሪ ናስኪለው ድረስ በልፋትና በድካም ብዙ ጊዜያቶችን ያሳልፋል። በዚህም ስያሜ የተሰየመው አርሶ አደር ቢሆን ይህ አርሶ አደር ሁሌም ቢሆን እየደከመና እየባከነ መጨረሻ ላይ ያለውን ዘሩን ወይም የዘራውን ፍሬውን ጉድጓድ ላይ ያደርጋል ወይም ደግሞ በስከ መጨረሻ እሱ ወደ ጉድጓድ ይገባል ማለት ነው። የሰው ልጅ እንደዚህ ነን ማለት ነው። እና እዚህም በመነሳት አንዲት የሆነች ሀሳብ አለች። ናስቲለው ጌታዬ ልብስህን አውሰኝ አንተን ተመስሎ አንድ ቀን ቢደርሰኝ ይላል ሀሳቡ። ይህ ለማለት የታሰበው ምንድን ነው? ናስቲለው ያው ብዙ ጊዜ በድካም እና እንደዚሁም በከሰብ ላይ ብዙ ጊዜውን ለክት ተብሎ የተገዛለትን ልብስ አይጠቀምበትም እና አንድ የሆነ ግለሰብ የተናገረው ነው። ይህን የክት ልብስ ያስቀመጥከውን እኔ ብለብሰው አንድ ቀን ምናልባት ክብር አገኛለሁኝ፣ ሰዎች ክብር ሊሰጡኝ ይችላሉ የክት ልብስ በመልበሴ፣ ከዛም ደግሞ የምፈልገውን ነገር ላገኝ ይችላለሁ ይላል። ለምሳሌ ያው እንግዲህ በችኮችም ዘንድ ብንወስደው ዘነጥ ያለ ወንድ ያው ችኮች ምናልባት አይነ ላይ ሊገባ ስለሚችል ያን አጋጣሚ ዘንጬ ብጠቀምበት ምን አለ ብሏል። ለማለት የፈለገው እንግዲህ ምናልባት አቅሙ ስለሌለው ያን አጋጣሚ ተጠቅሜ የምፈልገውን ነገር በዛ ብጠቀም የሚል እሳቤ ነው። ለምሳሌ የሰው ልጅ ብዙውን ጊዜ ክብር የምንሰጠው ባለባበሱ፣ እንደዚሁም ደግሞ እንዲሁ አይተን ያለውን ሁኔታ በልብስ ነው የምንገምተውና።
ሰላም ጓደኞቼ፣ ማሂ and ከድር YouTube channel እንግዲህ ለዛሬ ይህንን ይመስል ነበር። ቀልዱ ይቀጥል የምትሉ ከሆነ አስተያየታችሁን አስቀምጡልን። ወደፊት ደግሞ ጥሩ ጥሩ ነገሮችን ይዘን እንቀርባለን። ቀልድም ከፈልጋችሁ ቀልድ ይዘን እንቀርባለን። እስከዛ ግን መልካም ቅዳሜ፣ ሰላም ሁኑልኝ።